በባንኩ የአፍጥር ፕሮግራሙ መዘጋጀቱ ህዝበ ሙስሊሙ ስለ ባንኩ አጠቃላይ ከወለድ ነጻ የአገልግሎት አሰጣጥ ለማስተዋወቅ የተዘጋጀ መሆኑን የባንኩ ፕሬዝዳንት አቶ ፀሐይ ሽፈራው ተናግረዋል።
የመጀመሪያው ከዚህ ከሙስሊሙ ማህበረሰብ ጋር የጋራ የሆነ ፕሮግራም ጊዜ እንዲኖረን ነው። በዚሁ መሰረት የዚህ የኢፍጣር ፕሮግራም እዚህ ተዘጋጅቷል። አጠቃላይ ደግሞ ምን ምን አይነት አገልግሎቶችም እንዳለን በዚሁ አጋጣሚ እንዲያዩ፣ ሁለተኛ ደግሞ ከሙስሊሙ ማህበረሰብ ጋር በጣም በቅርበት የሚሰራ ባንክ ስለሆነ አዋሽ ባንክ እሱንም ቅርበታችንን ለማሳየት የተዘጋጀ ፕሮግራም ነው። ከዚህ አዳራሽም ወጥተን የተቸገሩትን ሰዎች የምናበላበትና ተመሳሳይ የሆነ በሰፊው የምናደርግበትን ፕሮግራም ለወደፊቱ እናዘጋጃለን።
ባንኩ በረመዳን ወር የአፍጥር ፕሮግራም ማዘጋጀቱ ለህዝበ ሙስሊሙ ያለውን ክብር ያሳያል ያሉት ደግሞ የአዲስ አበባ እስልምና ጉዳዮች ፕሬዝዳንት ሀጂ ሱልጣን አማን ናቸው።
አዋሽ ባንክ ለሙስሊሙ ህብረተሰብ ኢፍጣር ፕሮግራም በዚህ ወር በትልቁ ወር ኢፍጣር ፕሮግራም አዘጋጅቶ በማረጉ ለሙስሊሙ ትልቅ ክብር፣ ትልቅ ደስታ ይሰማዋል፣ ክብርም ይሰማዋል። ምክንያቱም ለባንኩም ይሄ መተዋወቁ በዚህ መልኩ መገናኘቱ ትልቅ ጥቅም ነው። ለህዝበ ሙስሊሙን ደግሞ ክብር ነው። በወለድ የሚሰራ ሰው ከፈጣሪ ጋራ ጦር እንደከፈተ ይቆጠራል ብሎ አላህ ሱብሓነሁ ወተዓላ ያስቀምጦ ነበረ። ያንን ፈርቶ ገንዘቡን በየቦታ በየቤቱ ወይ በየቦታ አስቀምጦ ሲቸገር የነበረውን አሁን እነዚህ ወለድ ነጻ ባንኮች ከተከፈቱ በኋላ አምጥቶ ከነሱ ጋር ማስቀመጥ ጀምሯል።
ከአፍጥር ፕሮግራሙ በተጨማሪ ባንኩ ከወለድ ነጻ የባንክ አገልግሎት በመስኮት ደረጃ እየሰጠ መቆየቱን የባንኩ ምክትል ፕሬዝዳንትና ከወለድ ነጻ የባንክ አገልግሎት ኃላፊ አቶ አደም አብደላ ገልጸው፣ አሁን ላይ ወደ ስራ የሚገቡት የአሰራር አይነቶች አዳዲስ በመሆናቸው ከዚህ ቀደም ባንኮች ስራ ላይ ያላዋሏቸው አሰራሮች መሆናቸውን ገልጸዋል። ባንኩ ከወለድ ነጻ የባንክ አገልግሎት የሚሰጡ የአሰራር አይነቶችን ማስጀመሩን ያሳወቀ ሲሆን፣ በቀጣይ ወደ ስራ ሲገቡ ያለወለድ ብድር መስጠት እንደሚጀምርም ገልጿል።